ተተኪው ትውልድ አገልጋይ በሆነ በወንድም አባይነህ ሸለሞ የተዘጋጀ ትውልድና ትራንስፎርሜሽን መጽሐፍ ቅዱሳዊ ምልከታ የሚል ግሩም መጽሐፍ ቀርቦልናል። በአቀራረቡም ቀለልና ለየት ያለ፣ እውነትም የለውጥ፣ የትራንስፎርሜሽን፣ የመታደስ ረሃብ የታየበት ልዩ መጽሐፍ ተብሎለታል። ስለ መጽሐፉም አስፈላጊነትና ወቅታዊነት ብዙ ቀደምት የወንጌል አባቶችም መስክረዋል። ወደ ትውልድም ሁሉ እንዲደርስም ተመኝተዋል። መጽሐፉ ውስጥን መንፈስን ያነሳሳል። የመለወጥ የመታደስን ረሃብ ይቀሰቅሳል። በቃኝ እስከ መቼ ያሰኛል። ልወስን፣ ልጨክን፣ ልነሳ ያስብላል። ለሚያምን ሁሉ ይቻላል የሚል ጩኸትም በብርቱ ያስተጋባል። በየመካከሉ ያሉ የራስ መገምገሚያና በጋራ የመወያያ ጥያቄዎችም እንዲሁም አልፎ አልፎ ብቅ የሚሉ አነቃቂ፣ አስተማሪና ሞጋች ግጥሞችም ጨምሮ የተዋቀረው ይህ መልእክት አስተሳሰብ አመለካከታችንን ሀ ብለን እንደገና እንድንቃኝ ያደርገናል። ወደ ትራንስፎርሜሽን የሚወስደውንም አውራ ጎዳና በእግዚአብሔር ቃል አጉልቶ ያሳየናል። ወንድማችን አባይነህ ይህንኑ መልእክት ሌላውም የዓለም ሕዝብ እንዲቋደስ፣ እንዲጋራ በማሰብ በእንግሊዝኛ ቋንቋ Transformation: the Biblical Perspective, Appealing to the Young Generation በሚል ርዕስ አዘጋጅቶ አቅርቦልናል። ይህ ወንድም እግዚአብሔር በውስጡ ያስቀመጠውን ተተኪውን ትውልድ የማገልገል አደራውን ለመወጣት በየደረሰበት እግዚአብሔር ትውልድ እንዲያስነሳ ጩኸቱን ቀጥሏል። በዚህም በኢትዮጵያ ውስጥ ከሰሜን ጫፍ እስከ ደቡብ፣ ከምስራቅ ጫፍ እስከ ምዕራብ ጫፍ በ29 ዩኒቨርሲቲዎች ባሉ የክርስቲያን ተማሪዎች fellowship በመድረስ ይህን ትራንስፎርሜሽን ተኮር የእግዚአብሔር ቃል መልእክቱን ለትውልድ ማሰማት ችሏል። አሁንም ባለበት በካናዳ ከወንጌላውያን ቤተ ክርስቲያናት ጎን በመሆን አገልግሎቱ በነጮች ትውልድና ምዕመናን ጆሮም ይህንን ትውልድ ይነሳ የሚል ጩኸቱን እያደመቀ መጥተዋል። ነጮችም በሮቻቸውን ከፍተው ቀኝ እጃቸውን በመስጠት አሜን ትውልድ ይነሳልን በማለት ተስማምተዋል። ይህም ብቻ አይደለም፣ ትውልድ ተኮር ዝማሬዎችም ይቻላል፣ እስከ መቼ፣ የሰማይ አምላክ ያከናውንናል፣ I will never be the same again የሚሉና ሌሎችም ግሩም ዝማሬዎች በኦዲዮና በቪዲዮ ተዘጋጅተዋል። ስካይ በኢትዮጵያም ከደቡብ አብያተ ክርስቲያናት ጋር በአጋርነት እንዲሁም በተማሪዎች አገልግሎት ላይ ከሚገኝ ከኢባሱ ጋርም በመናበብ በአንድ ልብ በመሆን ያገለግላል። መለስተኛ ስልጠናዎችን ያዘጋጃል። ለትውልድ የእግዚአብሔርን ቃል ያስተምራል። ወንጌልን ይሰብካል። በዝማሬ ዜማም ትውልድን ያነቃቃል። ዶክመንተሪዎችንም ያዘጋጃል። ወጣቱን ለወንጌል mission ያበረታታል። በየደረሰበትም የወጣቱን ትውልድ አገልግሎት ያከናውናል። እንግዲህ በመጽሐፉና በቪዲዮ የቀረቡትን መልእክቶች በማግኘት የዚህ አገልግሎት ተጠቃሚና ተካፋይ እንደምትሆኑ፣ እንደምትታነጹበትም እናምናለን። እግዚአብሔር ዘመናችንን እና ትውልዳችንን ይባርክ። በነበረን ታሪክ አንቀጥልም። አዲስ ክብር አለ።